ሰላም የምንወዳችሁ ተመልካቾቻችን እንደምን አላችሁልን? ቲጂስ እንደምን አለሽ?
እኔ በጣም ደህና ነኝ። አንተ እንዴት ነህ?
አለን አለን። ሳምንቱ አይሽ ሁለታችንም ሳምንቱ ጥሩ ስለሆነ ሳምንቱ እንዴት ነበር ነው የተባባልነው፣ እንደተነጋገረ ሰው ማለት ነው።
እንዴት ነበር? አዎ እውነት ነው። ይሄ ሳምንት እንግዲህ ቀደም ካሉት ሳምንቶች ሁሉ የተለየ ሳምንት ነበር ብንል ማጋነን አይሆንም።
የሚያምር ሳምንት ነበር።
መንፈሱ በጣም ደስ ይል ነበርና ለምን ይህንን የሚያምረውን ሳምንት በሰፊው አንዳስሰውም እያልን ነው።
በሚገባ ቲጂ፣ በጣም ደስ የሚለው ደግሞ ይሄ የሚያምረው ሳምንት ወይ አሜሪካን ሀገር አይደለም፣ ወይ ሜሪላንድ አይደለም፣ ወይ ዲሲ አይደለም፣ ወይ አውስትራሊያ ወይ ኢሮፓ አይደለም፣ ወይ አዲስ አበባ ወይ አሰላ ሐዋሳ ምናምን ብቻ አይደለም።
Everywhere
Everywhere ነው። ሁሉም ቦታ በጣም የሚያምር ነው የነበረው ለኢትዮጵያውያን በተለይ። ስለዚህ ይህን ሳምንት ዛሬ እስቲ በደንብ ጎብኘት እናደርገዋለን። ምንድን ነበር ያለው?
እዚህ ዋሽንግተን ዲሲ አካባቢ በሚኖሩ ኢትዮጵያውያኖች ዘንድ መኪናቸው ላይ የአረንጓዴ፣ ቢጫ፣ ቀይ ባንዲራ ማየት ወይንም በየቦታው ደግሞ ባንዲራውን የያዘ ሰው ሲያልፍ ማየት ብርቅ አልነበረም በዚህ ሳምንት።
በብዛት የኢትዮጵያ የምናየው ፊት እንግዲህ የኢትዮጵያ የ color ጸይም ፊት walk ሲያደርግ ነበር የምናየው። አሁን ግን አረንጓዴ፣ ቢጫ፣ ቀይ ፊት ሁላ ነው walk የሚያደርግብን የነበረው።
እውነት ነው። እንግዲህ ስለዚህ ሳምንት ከዚህም በተጨማሪ ደግሞ በጣም የምትወደድ አንጋፋ አርቲስት የሙዚቃ አልበሟን አስመርቃለች። ይህንንም አያይዘን ዛሬ በሰፊው ስለ እነግራችኋለን። እስከ ፕሮግራማችን ፍጻሜ የትም እንዳትሄዱ
ጠብቁ።
እሺ ተመልካቾች፣ አሁን ወደ መጀመሪያው ፕሮግራም እናመራለን። ሰሞኑን እንግዲህ እንዳልነው ሳይመን ሞቅ ያለ ሳምንት ነበረ። በተለያዩ የድጋፍ ሰልፎች ኢትዮጵያ ውስጥ በተለያዩ ክፍላተ ሀገራት እንዲሁም አዲስ አበባ፣ በዋናዋ መዲና አዲስ አበባ የተለያዩ ሰልፎች ሲካሄዱ ነበር። የድጋፍ ሰልፎች በጣም ኢትዮጵያዊነት ያበበበት ያማረበት ሳምንት ነው ማለት እንችላለን። ከዛ በኋላ ደግሞ እዚህ በዋሽንግተን ዲሲ እኛ በምንኖርበት አካባቢ የሚገርም ለመጀመሪያ ጊዜ የሆነ ታላቅ የድጋፍ ሰልፍ ነበረ። ስለዚህ ነው የምናወራው። ከኢትዮጵያ እንነሳ አይደለ ሳይመን?
ከኢትዮጵያው እንነሳ። ግን ቲጂ እንዳልሽው በጣም በእውነት ውስጣችን የገባ ነገር ነው በእውነቱ። ምክንያቱም ኢትዮጵያን አሜሪካንም ሀገር ኢትዮጵያን በብዙ ቦታ ያለን ሰዎች አስተሳሰባችን፣ አመለካከታችን፣ ድጋፋችን ልክ ይህ ባቢሎን ግንብን ሰሩ ቋንቋቸው ተለያየ እንደሚባሉ በብዛት የሰው ሁላ አመለካከት የተለያየ ነበረ። በሚገርም ሁኔታ የ majority ው እንደው የብዙ እንደው የሙሉ መድፈር እችላለሁ ሀሳብ አንድ ሆኖ የዋለበት ሳምንት ነው የነበረው።
እውነት ነው። የዛሬ ሳምንት እንግዲህ ቅዳሜ፣ ልክ የዛሬ ሳምንት ማለት ነው፣ በአዲስ አበባ ታላቅ የድጋፍ ሰልፍ ተካሂዶ ነበረ። እንግዲህ በኢትዮጵያ ታሪክ የመጀመሪያው ነው የተባለው በቁጥር ማለት ነው። በጣም በርካታ ሚሊዮን ህዝቦች ካሉበት ከየቤታቸው ወጥተው የድጋፍ ሰልፉ ላይ ተሳትፈው ነበረ። እኛ ደግሞ እኔ እናንተ ደግሞ እዚህ ሌሊት ነበር በነገር ላይ የዋለው። እነሱ ቀን ጠዋት ሲሆን እኛ ጋር midnight ነበር። ስለዚህ ከ midnight ማለት በኢትዮጵያ 6 ሰዓት ማለት ነው አይደለ? Midnight በኢትዮጵያ 6 ሰዓት እስከ 3 ሰዓት ወይንም እስከ 4 ሰዓት አካባቢ ድረስ በ live በኢትዮጵያ ቴሌቪዥን ነበር live እኛ የሚታየን፣ በግልጽ ጥሩ ሆኖ የሚታየን picture ኡ በሱ ነበር ስንከታተል የነበር ነው። እያንዳንዷን የልብ ትርታችን አብራ እየጮኸች ነበር ስንከታተል የነበረው።
ከብዙ አቅጣጫ ነበር የሚታይ የነበረው። በፌስቡክ ላይ እንዲሁም በኢትዮጵያ ቴሌቪዥንም live ነበር የሚተላለፍ የነበረው። ስለዚህ የማየት እድሉ ነበረን።
እሺ፣ ሰልፉ ሲጀምር እንጀምር።
ሰልፉ ሲጀምር እንጀምር። ለመጥቀስ ያክል እንደው ግን የድጋፍ ሰልፍ ነው ያለው ለጠቅላይ ሚኒስትራችን ለዶክተር አብይ አህመድ የድጋፍ ሰልፍ ነበር ሰው የወጣ የነበረው። ልዩ ነበር። እጅግ በጣም በጣም ብዙ ሰው ነበር የወጣው። በግምት ቁጥር ተጠርቷል።
እንግዲህ ከ4ና ከ5 ሚሊዮን ህዝብ በላይ ይሆናል ተብሎ ነው የተገመተው።
ሚሊዮን በላይ
ሰልፉ የተጠራው ጠዋት 2 ሰዓት፣ በኢትዮጵያ 2 ሰዓት ላይ ነበር የተጠራው። ግን ሰው almost ያደረም ነበረ እና አንዳንድ ሰዎች ፌስቡክ ላይ እንግዲህ አሁን ከሌሊቱ እንደዚህ ሰዓት ነው፣ ለምሳሌ 3 ሰዓት ነው ማለት በኢትዮጵያ 9 ሰዓት፣ okay፣ በኢትዮጵያ 9 ከሌሊቱ ግን ሰልፉን ለመሳተፍ የመጡ ሰዎች ቆመዋል። 10 ሰው ደረሱ፣ 15 ሰው ደረሱ እያሉ አንዳንድ ጋዜጠኞች ይዘግቡት ነበረ በዛ ቦታ ላይ ሆነው፣ እየገረመኝ ነበር። እና anyways እኛ አልተኛንም እንዳልኩ እየተከታተልን ወደ 11 ሰዓት ካልተሳሳትኩኝ ከንጋቱ 11 ሰዓት በኢትዮጵያ almost በጣም ብዙ ሰው መጥቶ ነበር። በጣም ብዙ፣ 12 ሰዓት በኢትዮጵያ ጠዋት፣ ከዛ ደግሞ 1 ሰዓት በቃ ሞላ ማለት ነው ቦታው።
እጅግ በጣም የሚገርም ነው።
የሚገርም።
የአዲስ አበባ ነዋሪ ብቻ አይደለም የወጣው፣ ከቅርብ አካባቢ ከሰበታም ከክፍለ ሀገርም ያልመጣ ህዝብ የለም። እና ይሄ በእውነት እንግዲህ የእኛ ሀገሩን ብቻ ያነሳ ነው። የተለያዩ የዓለማት ሚዲያዎች እጅግ በሚገርም ሁኔታ ነው ሲዘግቡትም የነበረው። በእውነት አስደናቂ ነገር ነው። ይህን ነገር እኔ መቼም እንደዚህ አይነት ነገር ይሆናል ብለሽ አስበሻል?
መግለጽ ራሱ የማይቻል።
በዚች ቅርብ ጊዜ እንደዚህ ድጋፍ ያለው ጠቅላይ ሚኒስተር መጥቶ ህዝቡ እንደዚህ ይወጣል በአንድነት ብለሽ አስበሻል?
አላሰብንም። አዎ፣ ግን እንዴት ነው፣ ምንድን ነው፣ በቃ አሁን ጠቅላይ ሚኒስትር አብይ አህመድ ሲወጡ ወደ ስልጣን የህዝቡን የልብ ትርታ ነው ያዳመጡት። ሌላ አይደለም፣ ሌላ ታሪክ የለውም።
ህዝብ ናቸው ራሱ።
አዎ፣ የህዝቡን የልብ ትርታ፣ የህዝቡን ጥያቄ፣ የህዝቡን ችግር፣ የህዝቡን ፍላጎት ነበረ እሳቸው ይዘው የወጡት። እና ልክ ወደ ስልጣናቸው ሲወጡ የተገበሩት እያንዳንዱ ነገር ከሌላ ወይም ከባለስልጣን የመነጨ፣ ከራሳቸውም ስሜት የመነጨ ሳይሆን ከህዝቡ ፍላጎት፣ ከአብዛኛው ህዝብ ፍላጎት የመነጩ ነገሮችን ሲያደርጉ ስለነበር ለዚህ ነው በጣም በአጭር ጊዜ፣ 3 ወር ባልሞላ ጊዜ ውስጥ ከአጥናፍ እስከ አጥናፍ የህዝብን ተቀባይነት ለማግኘት የቻሉት። እና በጣም የገረመኝ ነገር ሳይመን፣ የመስቀል አደባባይ በጣም በነገር ላይ ሀገሬ በጣም እንደናፈቀኝ ተረዳሁት የዛን ቀን ነው። በጣም ማለት በጣም ነው የተናፈቀኝ ሀገሬ።
በጣም
እና መስቀል አደባባይ ከሰልፉ ላይ ይዘዋቸው የነበሩ መፈክሮችን አብዛኛውን እንደው በ percent ብናስቀምጠው እንደው 90% ዶክተር አብይ አህመድ በተለያዩ መድረኮች ላይ የተናገሯቸው ንግግሮች ነበሩ።
በጣም
ለምሳሌ ዋናው እንግዲህ ቀኑ የመደመር ነው ብለን እኛ ራሳችን ዛሬ በቃ ተደምረናል እያልን የነበረው የመደመር የሚለው አባባል ከሳቸው የመጣ ነው። ሌሎችም ተመሳሳይ የሆኑ ከሳቸው በተለያየ ጊዜ ሲናገሯቸው የነበሩ ንግግሮችን ነበረ ሰው ሰልፍ ላይ ይዞት የወጣው።
በጣም ደስ የሚል ነው። እንግዲህ ተመልካቾቻችን እኔና ቲጂ በብዛት እንጫወት ፕሮግራም ላይ የምናቀርባቸውን ነገሮች ታውቃላችሁ። ከ entertainment ጋር የተገናኘ፣ ከአርቲስቶቻችን ጋር የተገናኘ ነው። በብዛት እንደዚህ አይነት ነክ ነገሮችን አናወራም። ግን ይሄ ግን የትኛውም ፕሮግራም የሚያዘጋጅ ሰው፣ በየትኛውም ሙያ ዘርፍ ላይ የተሰማራ ሰው ይሄን ነገር እያየ የዚህን ትውልድ witness ወይም ደግሞ ምስክር ሆኖ ማለፍ ያለበት ጉዳይ ስለሆነ ዛሬ እኛ የግድ ማውራት አለብን ብለን የመጣ ነው።
አሁን ይሄ እኮ ፖለቲካም አይደለም normally አይደል?
አይደለም። አዎ
ይሄ የሀገር ጉዳይ ሁላችንም የሚመለከት ነው። እና ሳይመን እንግዲህ ያሁን ፕሮግራሙን ላይ እየተከታተልን ድንገት የፍንዳታው ነገር ተሰማና እኛ እንግዲህ እዚህ ሁነን ስንከታተል የፍንዳታውን ድምፅ ሰምቼዋለሁ። እኔም ግን ምንድነው የመሰለኝ መጀመሪያ ደነገጥኩኝ። የሆነ ነገር ተኩስ አለ ብዬ ወዲያው ነው የተረበሽኩት። እንደውም ተኩሱ መድረክ አካባቢ ነው የነበረ የመሰለኝ፣ ለምን ልቤ ሲፈራ ስለነበረ።
ቅርብ ነው ያለው።
እና ግን ከዛ ደግሞ mic boom ብሎ ይሆናል ወደሚል ደግሞ ጥርጣሬ ሄድን እና live የሚተላለፈው ላይ በጣም ብዙ ሰዎች ተረጋጉ፣ የ mic boom ነው ምናምን እያሉ ይጽፉ ነበረ። አንዳንዱ ደግሞ ምንድን ነው የድምፅ ሰማሁ ልበል የሽጉጥ ድምፅ ምናምን መትረየስ ምናምን።
እንደ ርችትም የመሰላቸው ሰዎች አሉ።
Anyways በተለይ እዛ ያለው ሰው፣ አዎ exactly፣ እዛ በተለይ የነበረው ሰው ነበር የመሰላቸው።
እንደውም ድገመው የሚሉም እንደነበሩ በተለያየ ሚዲያ ላይም እየሰማን ነው። አዎ
ብቻ በጣም የሚያሳዝነው ነገር ከዚህ ሁሉ ደስታ፣ ይሄ ሁሉ በኢትዮጵያ ታሪክ የመጀመሪያ የሆነ በቃ ህዝቡ አንድ ያደረገ የድጋፍ ሰልፍ በኋላ ይህ ነገር መፈጠሩና የሁለት ሰዎች ህልፈት መሆኑ እንዲሁም የመቶ ምናምን ሰዎች መቁሰል አደጋ መፈጠሩ በጣም የሚያሳዝነው እና የፍጻሜውን ትንሽ አሳዛኝ አድርጎት አለፈ።
መቁሰል እጅግ በጣም የሚያሳዝን ልብ የሚነካ ነገር ቅድም መጀመሪያ ላይ ያወራሁት ይሄን ነበረ። እንግዲህ ያው ሌሊቱን ሙሉ የተወሰነ አይተን ትንሽ nap አድርገን ስንነቃ በዚህ ነው የነቃሁት እኔ ማለት እችላለሁ። እና እውነትም አልመሰለኝም፣ ውሸት ነው የመሰለኝ። እንዴት አሁን ኢትዮጵያዊ እኔ ሳስበው አንድ ኢትዮጵያዊ የሁላ ሕዝብ የተሰበሰበበት መሀል ላይ ቦምብ አፈንድቶ ሰዎችን ለመጉዳት ወይም ጠቅላይ ሚኒስትሩን ለመጉዳት ያደርጋል ብዬ እኔ ከአንድ ኢትዮጵያዊ በተአምር የሚታሰብ አይደለም።
ማድረግ ይችላል ወይ? በምን ታስበዋለህ?
ግን ሆኗል። በጣም ብዙ ሰዎች ቆስለዋል። ከዛም በኋላ ግን ይሄ ሰዎቹ መቁሰል ይሄ ነገር መፈጠሩ እጅግ በጣም የነበረውን ፍቅርና የነበረውን መነሳሳት የባስ እንዳጠነከረው ነው የሚታየው።
አዎ
ጠቅላይ ሚኒስትሩን ጨምሮ ትልልቅ የምንላቸው ባለስልጣናትም ብዙ ሰዎች የታወቁ ሰዎች ለተጎጂዎች ደም ይለግሳሉ እየታየን ነበር። ደም እየለገሱ ነበር። ለተጎጂዎች ካስ ወደ 10 ሚሊዮን ብር የሚሆን መንግስት መድቦላቸዋል።
መንግስት መድቧል ነው።
እንደገና ደግሞ ጉዳዩን የሚከታተሉ ሰዎች ከአሜሪካን ሀገር በኤፍቢአይ እንደተያዘ ብዙ ነገሮች አይተናል። ይሄ ምንድነው እጅግ በጣም ያለውን ነገር የሚያጠናክር እንዲሁም ከመጀመሪያው የበለጠ ብዙ ነገሮች በቅርብ ጊዜ እንደምናይ ነው እያሳየን ያለው።
እና እንግዲህ እኛ የምንመኘው ለሀገራችን፣ ሁላችንም ኢትዮጵያውያን የምንመኘው ለሀገራችን እድገቷን፣ ሰላሟን፣ ፍቅሯን ነው አይደለ? ስለዚህ መቼም ይህንን የማይመኝ አካል ካለ ችግር አለበት ብለን ነው የምንለው። ለዚህ ነው ትንሽ የሚገርመው ከዛ ሁሉ ህዝብ ላይ ቦምብ መጣል ማለት በቃ ምንም ከኢትዮጵያዊነት ፈጽሞ የማጠብቀው ነገር ነው። ለማንኛውም አሁንም ሀገራችንን ሰላም ያርግልን የሚለው ጸሎታችንና ምኞታችንን ተናግረን ወደ አሜሪካው እንመለሳለን።
እንመለሳለን። እንግዲህ የኢትዮጵያውን ለመጨረስ ያክል እኛ ባንገኝም እውነት ያየነው ነገር ያየነው ፍቅር በጣም የሚማርክ ነው። እችን ሀገር እንግዲህ እግዚአብሔር እየጎበኛት ነው ብለን ነው የምናስበው። አሁን በደንብ ቀድሞውንም ይጎበኛታል፣ ግን አሁን ካለው ሁኔታ የምናየው ነገር የሚታይ ነገር ነው እየሰጠን ያለው። ስለዚህ በዚሁ ይቀጥልልን፣ ሰላም አማን ያድርገው ሀገራችንን ነው የምንለው።
አሜን።
እንግዲህ ከአፍታ ቆይታ በኋላ ከአሜሪካው ሰልፍ ጋር እንመጣለን። ጠብቁ። ከቆይታችን ተመልሰናል ተመልካቾቻችን። አሁን ደግሞ እስቲ የኢትዮጵያን አልነበርንበትም ብለናል። አሁን አሜሪካን የነበረውን ደግሞ ሰላማዊ ሰልፍ ወጥተናል። እኛም ተደምረናል አይደል? ቲጂ?
እንዴ ቀላል ተደምረናል። መጀመሪያ ኢትዮጵያ የራሱ ሲካሄድ በመንፈስ ተደምረናል።
አዎ
ከዛ በአካል እንደመር ብለን ነው የዚህኛው የተደመርነው።
ልዩ ነበር።
በጣም
ዲሲ ራሱ በጣም የሚገርምሽ ቲጂ፣ በአንዳንድ እንግዲህ አሁን በተለይ አሁን ለምሳሌ ሳውዲ አረቢያ፣ ሊቢያ ላይ የተገደሉት ወገኖቻችን ላይ ያልወጣ ህዝብ አልነበረም።
አዎ፣
ግን still የዛም ጊዜ ተወጥቶ አንዳንድ ነገሮች ታይ ነበረ። ሰዎች በሞቱበት ወቅት እነዛን እንኳን የሰማዕታቶችን ለነሱ ሰላማዊ ሰልፍ ተወጥቶ ግን ሰው ልዩነት ነበረው እዛ ጋር።
ልዩነቶች ነበሩ።
ይሄ ግን ልዩ ነበረ። የሚገርም ነው የነበረው።
ይሄ አንድ ነበር። አዎ፣ ምክንያቱም አሁን እኮ በግልጽ የሚታይ ነገር ነው። የፖለቲካ ልዩነት አለ እዚህ ዋሽንግተን ዲሲ አካባቢ ልዩነቱን አቻችሎ ነበር የሚኖረው። አሁን ግን በቃ የጠቅላይ ሚኒስትር አብይ አህመድ መምጣት እና ያነሷቸው ያደረጓቸው ተግባራት እና ያነሷቸው ሀሳቦች የሁሉም ሰው ፍላጎት ነው። አንድ በጣም ሁሌ የሚማርከኝ ከጠቅላይ ሚኒስትሩ አባባል ስለ ኢትዮጵያ እኛ ብቻ አይደለንም የምንጨነቀው፣ ሁሉም ሰው ይጨነቃል።
በጣም
ተቃዋሚ አይባልም፣ እንደውም ተፎካካሪ ሆኗል አይደለ? የተፎካካሪ ፓርቲዎችም አጀንዳቸው ኢትዮጵያን አንድ ማድረግ ነው፣ ኢትዮጵያን ማሳደግ ነው። ሌላ ዓላማ ያለው ማንም አጀንዳ ያለው ኢትዮጵያ ውስጥ ተፎካካሪ የለም።
ትክክል።
ስለዚህ ነው አሁን እንግዲህ ባለው ሁኔታ እንደምናየው ሁሉም የፖለቲካ ተፎካካሪዎች በሙሉ በአንድነት አብረው የቆሙበት ሁኔታ ነው የምናየው። ሰልፉ ላይም ሁሉም ነበር የተገኙት።
እጅግ በጣም ያልተገኘ ሰው አልነበረም።
ሁሉም ማንም አልነበረም።
እስቲ ሰልፉ ላይ ጠየቅ ጠየቅ ያደረግናቸው ሰዎች አሉ።
አሉ።
እስቲ ያችን ትንሽ አየት አድርገን እንመለስ።
ማን ልበል ስምሽን?
አቢ።
ከየት ነው የመጣሽው?
ከቨርጂኒያ።
ከቨርጂኒያ። እንዴት ነው እስቲ የዛሬው ቀን ምን አይነት ስሜት ነው የፈጠረብሽ?
በጣም ደስ ይላል። በጣም ደስ ይላል። አብይን support እያደረግን ነው ያለነው። በቃ የነጻነት ቀን like ሌላ world ውስጥ ያለው እስኪመስለኝ ድረስ ማለት ነው። እና በጣም ደስተኞች ነን። ሁሉን እንደምታየው በጣም ደስተኛ ነው። በቃ I don't know, I have no word.
ለኢትዮጵያ ምን ትመኛለሽ? ለኢትዮጵያ future ምን ይታይሻል?
ለኢትዮጵያ ሰላም፣ ፍቅርን እመኛለሁ። ያው እንደሚመጣ እርግጠኞች ነን። አሁን በቃ በጣም ሁሉ እርግጠኛ ነው በአሁኑ ሰዓት። So ምን እመኛለሁ? በሙሉ ዶክተር አብይ የሚለው ነገር በሙሉ ተሳክቶ ሰላም፣ ፍቅር፣ መደመር።
እሺ፣ ማን ልበል ስምሽን?
ፎዚያ ኑር አህመድ እባላለሁ ከዋሽንግተን ዲሲ ሜሪላንድ።
ልጆችሽ ናቸው ሁሉ?
ሶስቱም ልጆቼ ናቸው።
ዛሬ የመጣሽበት ዋናው ዓላማው ምንድን ነው?
ዋናው ዓላማ እስከ ዛሬ ድረስ በህይወቴ አድርጌ የማላውቀውን ነገር ዶክተር አብይን ለመደገፍ ደስ በማለት በመነቃቃት ልጆቼም ደስ ስላላቸው ወደዚህ አካባቢ መጥተናል። ስመጣ ደግሞ more ደስተኛ ሆኛለሁኝ። አሁንም ለኢትዮጵያ ሕዝብም እዚህም ላለነው ኢትዮጵያም ላለነው በሃይማኖትም በሁሉ ነገር አንድ ነን ተደምረናል የሚለው word ደግሞ በጣም ልቤ ውስጥ ስለገባ እስላሙም ክርስቲያኑም አንድ ሆኖ በማየቴ አልሐምዱሊላህ በጣም ነው ደስ የሚለኝ።
ዛሬ መደመር ይህንን ሁላ ህዝብ ከሃይማኖት የተለየ ሳይሆን በአንድነት በፍቅር ሆኖ ዘርን አስወግዶ ኢትዮጵያዊነትን አስቀድሞ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያዊነታችን አንድ ሆኖ መደመር ከምንም ከመባዛት ሁላ የበለጠ ነው ለኔ።
ዛሬው ቀን ለአንቺ ምን የተለየ ስሜት ፈጠረብሽ?
እጅግ በጣም የተለየ ነው። ኢትዮጵያውያን በድጋሚ በአንድነት ሆነን ስለ ሀገራችን የምናስብበት የምንቆረቆሩበት ተስፋ ቆርጠን በቃ ቆዝመን በነበርንበት ጊዜ ነው እግዚአብሔር እኚህን ሰውዬ አስነስቶ አሁን ስለ አንድነት፣ ስለ መተሳሰብ፣ ስለ ፍቅር፣ ስለ ምህረት፣ ስለ ቸርነት እና እድሜ ልካችንን dream ስናረጋትና ስናልማት የነበረውን ኢትዮጵያን ሊያስጨብጡን የተዘጋጁ መሪ ስለሆኑ እጅግ በጣም ተደስቻለሁ። ኢትዮጵያ ሀገራችን እኛ እንደምታውቂው አንድ ሆነን በተደመርንበት ጊዜ ጣሊያንን አድዋ ላይ አሸንፈናል። The first black victory በዓለም ላይ። አሁንም ደግሞ አንድ ሆነን ተደምረን ኢትዮጵያ ሀገራችንን ትልቅ ደረጃ እንደምናደርሳት በጣም ተስፋ አለኝ። እጅግ በጣም እጅግ በጣም እጅግ በጣም ተደስቻለሁ። ኢትዮጵያ ሀገራችንን ይባርክ። ኢትዮጵያ መሪያችንን ይባርክ። ኢትዮጵያ እግዚአብሔር ሕዝባችንን ይባርክ።
አሜን። እናመሰግናለን።
ሰልፍ የምናደርገው ሩጫ አይደለም፣ ሜዳሊያ አንሸለምም። በቀን በቀን የተለያየ ሰልፍ ከምናደርግ የዶክተር አብይንም ራዕይን ለመፈጸም አንድ እንሁን። መስማማት መዋደድ ነው የሚሻለን። የእኛን እዚህ መራበሽ ሰኞ ዕለት ሌላ ሰልፍ፣ ዛሬ ሌላ ሰልፍ፣ እሁድ ሌላ ስብሰባ የሚደረግበት ምንም አይነት ምክንያት የለም። እባካችሁ የሚሞቱ ሰዎች ህይወታቸውን እየሰጡ ነው። እግራቸው እየተቆረጠ ነው። አይናቸው እየጠፋ ነው። ብንስማማና ብንዋደድ ይሻላል። ካሁን በኋላም ይቅር ተባብለን ዶክተር አብይ ወደ ዋሽንግተን ዲሲ ከመምጣቱ በፊት ተስማምተን አንድ ሆነን እናሳየው።
መደመር ላንቺ ምን ትርጉም አለው?
መደመር በጣም ጥሩ ነው። መደመር ማለት መብዛት ማለት ነው። ስንበዛ ደስ ይለናል። እንደገና ደግሞ በጣም ደስ ብሎኛል። ከሀገሬ ከ27 ዓመት በኋላ እንደዚህ አይነት ለውጥ በመምጣቱ የጸሎታችን መልስ ስለሆነ በዛሬው ዕለት በጣም ደስ ብሎኛል። ልጆቼም ሁለት ልጆችም እዛ አገር ቤት አሉኝ። ለልጆቼም ይህን ሰላምና ፍቅር በመኖሩ በጣም ደስ ይላል።
ልጅህን ይዘህ የመጣበት ምክንያት ምንድን ነው?
ልጄን ይዤ የመጣሁበት ቀን ለልጃችን የምናወርሰው ሀገር፣ በሰላምና በፍቅር የምንኖርበት ሀገር ኢትዮጵያ ከእንግዲህ በኋላ ሰው ልጅ የሚሞትበት ሀገር አንፈልግም። እስካሁን ድረስ የሆነው ይበቃናል። በሀገራችን ላይ ብዙ ሞተዋል፣ ብዙ ሰው አልቋል።
ከእንግዲህ በኋላ ግን ማንም ሰው ሳይሞት ሁላችንም ልጆቻችንን የምናወርስበት የሰላም ሀገር እንዲሆን እንፈልጋለን።
ምን ተሰማችሁ? የዛሬው ሰልፍ ለእናንተ ምን ትርጉም አለው ለወጣቶች?
በጣም ኢትዮጵያዊነታችን ተሰምቶናል እና በጣም ደስ ይላል። የምንሰማው ዜና በጣም የዶክተር አብይ ሁሉም በጣም ተስፋ የሚሰጥ በጣም ደስ ይላል።
በጣም ጥሩ experience ነው። በጣም እና ዶክተር አብይ ጥሩ ሰው እንደሆነ ይታወቃል እዚህ ላይ እና በጣም ጥሩ ነው።
አንተ አሁን ታዳጊ ነህና ለታዳጊ ወጣቶች ዶክተር አብይ ምን ተስፋ አላቸው?
እኔም አገሩን በፍቅር ይቀይራል ብዬ አስባለሁ። ፍቅር ማለት ሁሉ ነገር ስለሆነ ብዙ ነገር ያደርጋል ብዬ አስባለሁ።
አመሰግናለሁ። አንተስ ምን ትላለህ?
እኔ ስሜ አብርሃም ይባላል። እሱና እሱ በሱ ፍቃድ ኢየሩሳሌም ልጆቼ ናቸው። እነሱ cousin ኦቼ ናቸው። ከጣሊያን ሀገር ነው የመጡት። እንደ አጋጣሚ ግን ይህንን ነገር ሲሰሙ ለረጅም ጊዜ በኢትዮጵያ እንደዚህ በመሆን በጣም ሁሉም ሰው ከልጆቼም ከቤተሰቤም ሁላችንም table ላይ እንነጋገራለን። በጣም ደስተኞች አልነበርንም። እኛ ለመጀመሪያ ጊዜ አሁን ይሄ አጋጣሚን ተጠቅመን ኢትዮጵያ ልንሄድ ነው። ከመጣን 14 ዓመት ሊሆነን ነው። አንድ ቀንም ሄደን አናቅም። ግን ይሄ ትልቅ ፍቅር፣ ትልቅ የመቻቻልና አንድ የመደመርን ነገር የሚሰብክ ትልቅ ትልቅ ሰው፣ በእውነት ከእግዚአብሔር ያገኘነውን ትልቅ ሰው ለእሱም ብለን ነው እዚህ የመጣነው። አገር ቤትም ይህንን ተስፋ አድርገን በመሄድ እኛ በምንችለው ያህል አስተዋጽኦ ለማድረግ በእውነት ቃል እንገባለን ከልጆቼ ጋራ።
ፍቅር ያሸንፋል። አንድ እንሁን። አንድነት ደስ ይላል። በጣም ዛሬ እኔ ደስታዬ ከሚገባው በላይ ነው። በጣም ደስ ብሎኛል። ቲጂዬ ቃላት የለኝም። ፍቅር ያሸንፋል።
እኔ ከሁሉም ነገር ደስ ያለኝ መደመር የሚለው ለኢትዮጵያን ሕዝቦች የሚያስፈልግ ነገር ነው በአሁን ሰዓት ማለት ነው። ሁላችንም like ተለያይተዋል የኛ ሕዝብ ማለት ነው እና የሚያስፈልገን በአሁን ሰዓት ሁላችንም በአንድነት ተዋደን ተፋቅረን መኖር አለብን። ተከባብረው እሱም like መደመር ያለ እውነት የሚያስፈልጋል። ከጎረቤት ጋርም ከሁሉም ሰው ጋር ተደማምረን በአንድነት እንድንኖር ያስፈልገናል ብዬ አስባለሁ። በዚህ አጋጣሚ ዶክተር አብይን በጣም ደስ ብሎኛል።
በእውነት ከእግዚአብሔር ቀጥሎ እንደዚህ አይነት ስራዎችን ይቅርታዎችን ያደረገ ጠቅላይ ሚኒስትር ለመጀመሪያ ጊዜ በኢትዮጵያ አይደለም በዓለም ላይም እንዲህ አይነቱን ታሪክ የሰራ ፕሬዚዳንት ጠቅላይ ሚኒስትር ነው። በዚህ ቀን ደግሞ ሁላችንም የኢትዮጵያን ፍቅር አንድነትን ለማሳየት ይሄን አይነት ነገሮችን ስላየንም የህዝቡንም ትብብር በጣም ከልቤ ነው የማመሰግነው። ጠቅላይ ሚኒስትራችን ደሙን ከህዝቡ ደም ጋራ ያዋሃደ ጠቅላይ ሚኒስትር ነው። ሁላችንም ከጎኑ ልንቆም ይገባናል። በውጭም ያለን፣ በስደት ላይ ያለን፣ በመላው ዓለም ተሰደን ያለን ደግሞ በእውቀታችን በሙያችን ከጎኑ ሆነን የተጀመረውን ይሄንን የኢትዮጵያዊነት የሚለውን ፍቅር በሙያችን እንድናገለግል ጥሪ ያቀርባለሁ።
በጣም ምን የገረመኝ ነገር ምን መሰለህ? ሌላ ጊዜ እንግዲህ እኔ እናንተ እንወጣለን አይደለ? እንደዚህ event ኦች ላይ ሰዎችን interview ለማድረግ በኳሱም በምንም ብዙ አጋጣሚዎች አሉን እና ሰዎች interview ለመጠየቅ ሲመጡ ራሱ የሚሉት አንዳንዴ ያጥራቸዋል፣ ይፈራሉ።
ይፈራሉ።
እዚህ ላይ Next እያለን ነበር።
ሰልፍ ነበሩላ። Next, next on the line። በእውነት ከሆነ ቲጂ፣ ሰው በድፍረት እንኳን እንደዚህ ወጥቶ የልቡን ለመናገር የቻለው ያለምንም ፍራቻ ከዚህ ቀደም ከነበረው የበለጠ መናገር የቻለው በዶክተር አብይ ምክንያት ነው።
አዎ፣ ደስታው በቃ ምኞቱ የተሳካለት ሰው ስለሆነ ሁሉም እኛ እስክንጠይቃቸው አይጠብቁም ነበር። መጥቶ ሀሳባቸውን ለመግለጽ በጣም ጥሩ በቃ እንደ ልባቸው ነበር የሚያወሩት። በጣም ስሜታዊ ነበረ። ሁሉም ኢትዮጵያዊ ፊት የምናየው ነገር በጣም ስሜታዊ ነበረ።
በጣም።
የተለያዩ የኢትዮጵያን ባንዲራዎች ይዘዋል። ከዛ በተጓዳኝ ግን የኤርትራውያኖችን ባንዲራ ነበረ። ኤርትራውያኖች ወንድሞቻችን በጣም ብዙ ነበሩ። በጣም አዎ፣ ተደምረናል ብለው እንግዲህ ተመልካቾችም እንደሚመለከቱት የኢትዮጵያና የኤርትራን ባንዲራ በአንድ ላይ የያዙ ብዙ ሰዎች ትመለከት ነበር።
እኛም ተደምረናል ብለዋል።
በተለያየ ቦታ ላይ ሆኖ ይዘፍኑ ነበር። በኢትዮጵያ ታላላቅ የሚባሉ ታዋቂ ሰዎች፣ የፖለቲካ አክቲቪስቶች እንዲሁም በተለያየ ጊዜ በዚህ አካባቢ በዚህ በኢትዮጵያኖች ማህበረሰብ የሚታወቁ ሰዎች እየወጡ ንግግር ያደርጉ ነበረ። የሚገርም event ነበር።
የሚገርም ነበር ቲጂ። ትንሽ አሁን እንግዲህ አሁን ኤርትራውያን አገር ቢሆኑም ማለት ነው፣ አሁን ስናስበው የጠቅላይ ሚኒስትሩ መምጣት ኤርትራን ያስገኛቸው አንደኛ ወንድሞቻችን ስለሆነ፣ ሁለተኛ ደግሞ የሚገርም ነገር ነው ባለፈው ሳምንት ያየነው ከኤርትራ ጋር ያለው ነገር እንደ አዲስ መነሳቱ፣ በቅርብ ጊዜ ውስጥ የኢትዮጵያ አየር መንገድ ወደ አስመራ ሊበር እንደሚችል ከኤርትራ ከመጡ ልዑካን ቡድኖች ጋር ጠቅላይ ሚኒስትሩ ሲናገሩ ነበረ። ከዛ ውጪ
ግን ሳይመን፣ sorry እንደዚህ ብላ አቋረጥኩክ። ኢትዮጵያና ኤርትራውያኖች መጀመሪያውንም ተደምረናል። በነገር ላይ የተደመረ ህዝብ ነው፣ የተጋባ የተዋለደ።
ከዛም ውጪ ደግሞ አሁንም ራሱን ያው እኔ በራሴ ምሳሌ ቢሰጥክ ሚዜዋ የልጄ ክርስትና እናት የልጇ ክርስትና እናት ነኝ ከኤርትራዊት ከአስመራ ልጅ ጋር ነው። ይሄን ያህል ዝምድና ፈጥረናል እርስ በርሳችን። ስለ ህዝቡ ማለት ችግር የለም normally። ግን አሁን ያለው የፖለቲካ ልዩነት ወይንም ያልተግባባንባቸው ነገሮች አሁን በዶክተር አብይ ምክንያት እየተፈቱ ስለሆነ ህዝቡ የበለጠ ደስታውን ለማክበር ነው ቦታው ላይ የተገኘው እና ያ ነው የነበረው። Already እህትና ወንድምነቱ አለ። እኛ አንድ ህዝቦች ነን።
አዎ፣ ቢሆንም ግን ቲጂ ያው ዋናው ነገር አንድነቱ ቢኖርም እንግዲህ አንቺ ጓደኛሽን ሚዜነቷን ጠቅሰሽ እንደተናገርሽው እኔ ደግሞ በቤተሰብ ደረጃ አሁን ከአክስቴ ጋር ከባለቤቷ ኤርትራዊ ነበረ የተወለደቻቸው ልጆች እንግዲህ ምንድን ነው አዎ፣ ግን ያው ኢትዮጵያ ውስጥ ቢያድጉም already ሰው በደም የተሳሰረ ሰው ነው።
Half ኤርትራዊ ናቸው። የተሳሰረ ህዝብ ነው።
ያ የማያጠያይቅ ነገር ነው። ዋናው ነገር ግን የነበረው ክፍተት የነበረው ያ ደንቃራ የነበረው መስመር አሁን የቀለለ ነው የሚመስለው እና በዚህ በ2 በ3 ወር ጊዜ ውስጥ ያየነው ነገር ይህን ያክል ካቀራረበ እንግዲህ የዛሬ ዓመት እኮ ጠቅላይ ሚኒስትሩ እንዳሉት ምጽዋ መሄድ ልንችል ነው፣ ቀይ ባህርን ማቋረጥ ልንችል ነው፣ አይተን የማናውቀውን ነገር እና እጅግ እጅግ በጣም ታሪካዊ የሆነ ነገር ነው እየተፈጸመ ያለው።
በዚህ አጋጣሚ የእንጫወት ፕሮግራም አድናቂዎች አላቸው አስመራ ላይ በጣም ብዙ ጊዜ መልእክት ይልኩልናል። የኤርትራ ልጆች፣ የአስመራ ልጆች የእንጫወት ፕሮግራም የምትከታተሉ I think መተን ሁሉ እንጫወት ልንሰራ ሁሉ እንችላለን። መመኘት ጥሩ ነው።
እንጫወት ከአስመራ።
ለማንኛውም ሰልፉ ላይ እንዳላችሁ በርካታ ኤርትራውያን ተገኝተው ነበረ፣ ኢትዮጵያኖች። ከዛም ከዚህም የቀረ የለም። እስኪ አሁን ትንሽ ዞር እንበልና ከተመልካቾች ከተቀበልናቸው አስተያየት ደግሞ የተወሰኑትን ጋብዘናችሁ እንመለስ።
አጠገብ የምታዩት ባንዲራ የኤርትራውያን ባንዲራ ነው። እንግዲህ መደመር ኢትዮጵያን ብቻ አይደለም፣ ኤርትራዊም ኢትዮጵያዊም አብሮ ተደምሯል እና እዚህ የምትመለከቷቸው ኢትዮጵያ ኢትዮ ኤርትራ ነው። እዚህ ጋር የምትመለከቱት አዲ ከየት ነው?
We're so happy። ከአስመራ ነኝ እኔ።
ከአስመራ።
ከአስመራ። እዚህ?
ኢትዮጵያ።
እዚህ ከየት ነው?
ከየት ነው?
ኢትዮጵያ።
እንግዲህ ሁለት ከአስመራ ሁለት ከኤርትራ ነው። እስቲ ወደ ኤርትራውያኖቹ ልመለስና የዛሬው የመደመር ቀን ምን አይነት ስሜት ሰጣችሁ ለእናንተ?
ደስ ይላል በጣም፣ መንፈሱ በጣም የፍቅር የሰላም ነው። So ደስ ይላል፣ በጣም ደስ ብሎናል።
በጣም ደስተኛ ነኝ። በጣም።
ለኢትዮጵያ አሁን በፊት ለፊታችን ምን ይታይሻል? ምን አይነት ምኞት አለሽ?
በጣም ደስ የሚል ምኞት፣ በጣም በጣም ከአቅሜ በላይ ነው ደስታውን የምገልጸው። በጣም መደመራችን በጣም ደስ ይለናል እና ሰላም ፍቅር ነበረኛ የናፈቀን ሰላምና ፍቅሩን በትክክል አግኝተነዋል። በጣም ደስ ብሎኛል።
እሺ፣ እኔ በጣም ደስ ብሎኛል። ሀገራችን የሚያስፈልጋት እንደዚህ አይነት leader ነው፣ ነገሮችን የሚቀይር። እኛም አብረነው እንግዲህ ከእሱ ጋር መፍጠን አለብን ወደ ስራ፣ ወደ ፍቅር። በጣም ደስ ብሎኛል።
እንደምትመለከቱት ሁለት አራስ ህጻናት ገና የአንድ ወር ህጻናት ናቸው። ይዛ ነው የወጣችው ከቤቷ። እንግዲህ ለሰልፉ ላይ መገኘት ቁርጠኝነቷን ነው የሚያሳየውና በቀጥታ ወደ እሷ ላምራ። ማን ልበል ስምሽን?
ፈቲያ ኤልያስ እባላለሁ።
ገና መውለድሽ ነው፣ አራስ ነሽ። እንዴት ነው ቤተሰቦችሽን ይዘሽ የመጣሽ?
አንድ ወራቸው ነው። እንግዲህ እንደምታየው ምን ያህል ዶክተር አብይን support እንደምናደርገው ለማሳየት ነው የመጣ ነው። እንግዲህ ከጎንህ ነን፣ በርታ፣ የያዝከው ዓላማ በጣም ጥሩ ነው እንላለን።
ነው ልጆች በአማርኛ ይችላሉ? ማውራት የሚፈልግ ሰው አለ?
I support Dr. Abiy.
እሺ፣ እማማስ ምን ይላሉ?
እዚህ አንድነት የሚያሳየውን በጣም አስደስቶኛል። ዘላለም ዘለቄታ ይኑረው ነው የምለው። ምስጋና ለእግዚአብሔር።
ሁለት መንታ ልጆች ወልዳለች። መንታ ናቸው። ገና አንድ ወራቸው ነው ከተወለዱና በዛን ሰዓት አይደለም እንደዚህ በጣም ሙቀት ነበር፣ ደግሞ ቆንጆ ነበር አየሩ፣ ግን ትንሽ ይሞቅ ነበረ። ለኛ እንኳን ይከብደን ነበረ ለኛ ለትልልቅ ሰዎችና እነዛን ህጻናቶች ይዛ ነው የወጣችው። ምክንያቱም መውጣት አትችልም። እናቷ አብረዋት አሉ፣ ልጆች አሏት፣ ተለቅ ያሉ ልጆች እና ሁሉም መውጣት ስለፈለገ ልጆቹን ጥላ መውጣት አልቻለችም። እሷ ራሷ ከወለደች ገና አራስ ነች እኮ ገና። ኢትዮጵያ ብትሆን ኑሮ በመጋረጃ ተካርዳ ሰው እንኳን ሲጠይቃት ወጣ ብላ የምትታይ አራስ ነበረችና እንግዲህ ይህ የሚያሳየው እሷ እንግዲህ ተመልካቾችም ስትናገር ሰምታችኋታል። በቃ በእንደዚህ አይነት moment ልቀር አልችልም፣ በምንም ታምር ልቀር አልችልም ብዬ ስላልኩኝ ነው ልጆቼን አራስ ልጆቼን ይዤ ወጣሁ ትላለች። እና በዚህ መደነቅ አለባት።
ብዙ ትልልቅ ሰዎች፣ ህጻናቶች ያልመጣ ሰው የለም። ግን ዋናው ነገር ለእኔ ትንሽ ያስደንቀኝ እንግዲህ ኢትዮጵያ አሁን ደሴ ላይ፣ ወልዲያ፣ ኮምቦልቻ የነበሩ ሰልፎች ላይ ሙስሊም ቄስና የሙስሊም አባት አንድ ላይ ተያይዘው ሲባርኩ ሲናገሩ ታይቷል። እዚህም ሀገር ደግሞ ስትመለሽ በብዛት አንዳንድ ነገሮች ይሰማል እዚህ ሀገር ላይ። አሁን ግን ቄሱም የሙስሊሞቹም አንድ ላይ ተሰብስበው ነበር ባርከው የጀመሩትም። ከዛም በኋላ የነበረው ፍቅር ህዝቡ ብቻ anyways ቃላት የለውም። የሁላ ነገር የሆነው የተፈጸመው በጠቅላይ ሚኒስትራችን ነውና ጠቅላይ ሚኒስትራችን ይጠብቅልን። አሁን ከሚወረወሩ ቦምቦች፣ ከሚመጡ ነገሮች፣ ይሄ በየፌስቡክ ከሚመጡ አደጋዎች አሜን በይ ቲጂ ዝም ብለሽ ይጠብቅልን ነው የሚባለው። ያለው ነገር ያለው ተነሳሽነት በመላው ኢትዮጵያ እንዲሁም በዓለም ላይ ደስ የሚል ነገር ነው። ኒውዮርክ ታይምስ ላይ ያነበብኩት አንድ article አለ ስለ የገለጸበት መልኩ ስለ ጠቅላይ ሚኒስትራችን እጅግ በጣም ደስ በሚል መልኩ ወጣቱ ፕሬዚዳንት እያለ ነበር ሲገልጽ የነበረው እና በጣም በሚገርም ሁኔታ ነው ሀገራችን እየተጠራች ያለችው።
በ2 ወር ጊዜ ምክንያቱም ከኛ የበለጠ እነሱ information ኑን በደንብ ለዓለም እያሰፉልን ያሉት እና በመልካም ነገርም እየተነሳን ነው ማለት ነው። በዓለም ዙሪያ የሚያስደስት ነገር ነው።
አዎ፣ ይሄ በእንዲህ እንዳለ ደግሞ እንግዲህ ይሄ የተካሄደው የድጋፍ ሰልፍ በዚህ በዋሽንግተን ዲሲ አካባቢ ለሚኖሩ ኢትዮጵያኖች ነው። ግን በተለያዩ የአሜሪካ ስቴቶች ሰልፉ የመካሄድ ፕላን አድርገዋል። ለምሳሌ አትላንታ በቅርቡ አላቸው። በእርግጠኝነት ቀኑ ስላልተወሰነ መግለጽ አንችልም። ግን የአሜሪካ ከተሞች ውስጥ የተለያዩ የድጋፍ ሰልፎች ሊደረጉ በዝግጅት ላይ ናቸው እና እንግዲህ ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ በአውሮፓም በአረብ ሀገርም በየትኛውም የዓለማችን ክፍሎች የሚኖሩት ኢትዮጵያውያን ከዶክተር አብይ ጋር አብረንን ያሉ እርስዎን እንደግፋለን። እርስዎን ከደገፍን ደግሞ ሀገራችንን መደገፍ ነው። የሚያደርጉት እንቅስቃሴ ኢትዮጵያኖችን በሙሉ የሚጠቅም ነውና አብረንዎት ነን የሚል መልእክት ያዘለ ነው ከጫፍ እስከ ጫፍ። ይህ እንግዲህ ለዶክተር አብይ ትልቅ ድጋፍ ነው የሚሆናቸው ብዬ አስባለሁ።
ለመላው ኢትዮጵያ አስደሳች ነገር ነው። እስቲ አሁን እንግዲህ የቀሩን አንዳንድ ሰዎች ከጠየቅናቸው ማን ያሉት አሉ። እስቲ መጀመሪያ ደነስ እያደረገች ከቲጂ ጋር አንድ ከተጫወተችው ጋር እንጀምርና
እስቲ አንተ በሏ በሏ።
ነው እኔ ቅርብኝ፣ አንቺ እንደደነስ ጨርሽ።
እሺ፣ ወደ እሱ
እስቲ እሱን እንመልከትና ከቀጣዩ ፕሮግራም ጋር እንመጣለን። ጠብቁ።
አብዬ ናና ናና አብዬ ናና።
እሺ፣ አሁን እንደምመለከተው እየዘፈንሽ ነው። ከእንደገና ደግሞ በፊት ያደረግሽው ቲሸርት የሚለው በፈርዖን ቤት ያደገ የኢትዮጵያ ሙሴ ይላል። እስቲ ምን መልእክት ነው ያለው?
ማለት ያው የመጽሐፍ ጥቅስ ነው። ዶክተር አብይ ከላይ የተላከ እግዚአብሔር የላከው መልእክተኛ ነው እና በዛ ነው የሚሰየመው። ለዛ ነው ለብሼ እዚህ የተገኘሁት።
እሺ፣ እስቲ አሁን ለኢትዮጵያ ዛሬ የመደመር ቀን ሁሉም ኢትዮጵያ ከጫፍ እስከ ጫፍ ወጥቷል። እዚህ ዋሽንግተን ዲሲ የሚኖር ለኢትዮጵያ ምኞቶች ምንድን ነው?
ለኢትዮጵያ ሰላም ሰፍኖ ሁሉ ነገር ጥሩ ሆኖ የተራበ ጠግቦ እንዲበላ ደስ ብሎት ሁሉም በሰላም በፍቅር እንዲኖር ያ ምኞቴ ነው። ምኞቴ ደግሞ እየተሳካ ነው።
እሺ ተመልካቾች፣ እንግዲህ የዛሬውን አብዛኛውን ፕሮግራማችንን የያዘው እንግዲህ በዲሲም በኢትዮጵያም በተለያየ ዓለማችን ክፍሎች ሲደረጉ በቆዩት የድጋፍ ሰልፎች ምክንያት አድርገን ነበር። አሁን ደግሞ ወደ ሁለተኛው ፕሮግራም እናመራለን። ሁለተኛው ወሬያችን የባቲዋ ንግስት፣ የአምባሰሏ ንግስት ተብሎ በተለያየ ጊዜ ስሟ ዝናዋ የናኘው አንጋፋ ተወዳጇ የክብርት ዶክተር ማሪቱ ለገሰ የሙዚቃ አልበም የምርቃት ስነስርዓት ተካሂዶ ነበር። ያገማሽራል የአልበሙ መጠሪያ ነው።
ያገማሽራል።
ያገማሽራል ተመረቀ። በጣም ደስ በሚል ሁኔታ።
ቃላቱ ራሱ ጠንከር ያለ አዲስ ቃል ነው። ያገማሽራል በብዛት የማንሰማው አይነት ቃል ነው። ማሪቱ ለገሰ ቲጂ፣ እኔና አንቺ በተደጋጋሚ ስናወራው ነበር። አልበሟ በቅርቡ ይወጣል። አልበም በጠፉበት ጊዜ ውስጥ አዎ፣ መጀመሪያ ግጥም ስጡ ስሩ እያለን ነበር የምናወራው።
ከሱ ሁሉ ቀድመን ነው እንጂ ሳይሆን
ከዛ በኋላ ደግሞ በቅርቡ እንደምታወጣ ተናግረን ነበር። አሁን ግን ቀኑ ደርሶ ያገማሽራል የተሰኘውን አልበም ይዛ መታለች። እንግዲህ አልበም ጠፋ እያልን በምናወራበት ሰዓት ላይ ማሪቱ ለገሰን የሚያህል እንቁ ድምፃዊ አርቲስት አልበም ይዛ መምጣቷ በእውነት ደስ የሚል ነገር ነው። ከዛ ውጭ ግን እጅግ የሚያስገርም የነበረው ፕሮግራሙ ነበር።
ፕሮግራሙ በጣም የሚገርም ነበር።
አስደናቂ ነበር። እኔ በነገራችን ላይ ቲጂ መጀመሪያ እንደዚህ የአልበም ምርቃት ሲደረግ በብዙ አይነት መልኩ በሊሞንዚ በምን ይገባል። ለመጀመሪያ ጊዜ ግን ሰው ተሸክሞ ሲገባ የት የማሪቱን ነው።
አዎ፣ እንግዲህ ክብራቸውን ለማሳየት ነው። ከዛም ቀድመህ አልበም ሲመረቅ ብዙ ጊዜ ወይ promoter ያዘጋጀዋል የአልበም ዝግጅቱን ወይንም ደግሞ ራሱ አርቲስቱ ያዘጋጀዋል። ይሄኛው ለመጀመሪያ ጊዜ አርቲስቶች ናቸው ያዘጋጁት፣ አንድ አርቲስት አይደለም። በዲሲ የሚኖሩ አብዛኛዎቹ አርቲስቶች ናቸው ራሳቸው ናቸው ያዘጋጁላት። እሷ ስትገባ እንዳልከው እንግዲህ ተመልካቾችም እያዩት ነው። ወንበር ላይ አስቀምጠው በጣም ታምር ነበረ። አዳራሽ ውስጥ የተገኘው ሰው አርቲስት ብቻ አይደለም፣ የሙያ አድናቂዎቿ፣ ወዳጆቿ ሁሉ ተገኝተው ነበር። አዳራሹ
እጅግ በጣም ብዙ ህዝብ ነው የገባው። እኔ ለአልበም ምርቃት የዚህን ያህል ሰው ብዙ የገባበት አላየውም እስካሁን ድረስ።
ሌላ ጊዜ ደግሞ አልበም ሲመረቅ ብዙ ጊዜ ሬስቶራንቶች ውስጥ ነው የሚዘጋጀውና ሬስቶራንት ሰው እየበላ እየጠጣ እያዋዛ ነገር ነበር የለመድነው። አሁን አዳራሽ ውስጥ ነው። ምንም አይነት መጠጥ፣ ምግብ ምንም ምናምን የለም። አዳራሽ ውስጥ ነበረና በጣም ቆንጆ ዝግጅት ነው። ሁሉም አርቲስት ተገኝቶ ነበረ። ሁሉም አርቲስቶች እንዳልኩ አዘጋጆች ስለሆኑ አልባሳ የባህል ልብስ ለብሰው ነው የመጡት። ማሪቱ ወደ አዳራሽ ከመግባቷ በፊት እንግዲህ መድረክ ላይ በዲጄ የተለያዩ ዘፈኖች እየተለቀቁ ነበረ። ግን በጣም የገረመኝ ነገር ያው እንግዲህ የቅዳሜው ሰልፍ በነገታው ነው። መደመር የሚለው ቃል የአብዛኛውን ሰው ትኩረት ስቦ ስለነበረ አብዛኛው አርቲስት ራሱ ወደ መድረኩም ሲወጣ የሚያወራ የነበረው አብዛኛው ነገር እሱ ነው። የእሷም እንግዲህ በጣም ጥሩ አጋጣሚ ነበር ብዬ አስባለሁኝ። ከዘፈኖቿ ውስጥ እንግዲህ እኔ ሙሉ ሲዲዋን ከአዳራሽ ከወጣሁ ጀምሬ መኪናዬ ውስጥ እሷን ነው የምሰማ ያለሁት፣ ሌላ ዘፈን አላስገባውም እና እዛ ውስጥም ከመደመር ጋር የሚመሳሰል ስለ አንድነት የዘፈነችው አንድ ቆንጆ ዘፈን አላት።
እስቲ ሞከራ ከሰማሽ፣ የሰማ ሰው ይዘፍናል። እስቲ አሁን በዚህ ነው የምናረጋግጠው። ማሪቱም እያየችሽ ነው።
እኔ አሁን ቆይ ስለ አልበሟ ማውራት አልጀመርንም ብዬ ነው ሳይመን እንጂ ዋናው ግልል የፈለግኩት በቃ እሷ ዘፈን ራሱ መልእክቱ almost አሁን ካለ አላማችን ጋር አንድ አይነት የሆነ ዘፈንም አላት ለማለት ያህል ነው። አብዛኛው ሰው መድረክ ላይ ሲወጣ ስለሱ ነበር የሚያወራው። በጣም ህዝቡ ስሜቱ የተለየ ነበረ። እንግዲህ ከዴንቨር አሜሪካ ወደ ዋሽንግተን ዲሲ ለዚህ አልበም ምርቃት ብሎ የመጣው የሙያ አጋሯ ጓደኛዋ አንጋፋው ድምፃዊ አያሌው መስፍንም ይህንን ፕሮግራም በማስመልከት እሷ ጋር ነበረ። እሱም መድረክ ላይ ወጥቶ ሰፊውን ሰዓት ይዞ ነበረ። በጣም በሞራል ነበር ህዝቡን ሲያስጨፍር የነበረው። ከዘፈኖቹ በላይ ደግሞ በጣም የወደድኩለት ምንድን ጋር ቻው ቻው አሜሪካ፣
ቻው ቻው አሜሪካ፣ bye bye አሜሪካ።
አብዛኛው ሰው ሻንጣውን ገብቶ ሁሉ የሚያዘጋጅ ነበር ቤቱ ገብቶ የሚመስለው። ግን በጣም በስሜት የተሞላ ምሽት ነበር። ሻምበል በላይነህ እንግዲህ ብዙዎቻችሁ ታውቁታላችሁ። በቃ ለመጀመሪያ ጊዜ እሱም ኢትዮጵያን እንዴት አድርጎ እንደዘፈናት ማመን ነው የሚያቅተው። እኔ ሰምቼው አላውቅም። መድረክ ላይ እንደዚህ ሲሰራ ለመጀመሪያ ጊዜ ነው ያየሁትና በቃ የሰውን እንባ ሁሉ ነበር ያመጣው። በቃ የሚገርም ምሽት ነበረ።
አዎ ልዩ ነበረ። አዳራሽ ውስጥ የነበረው vibe እጅግ በጣም የሚያምር ነበረ። ከዛ ውጭ አርቲስቶች እጅግ በጣም አድምቀውታል። እንግዲህ በነገሮች ላይ አርቲስቶች የተሰበሰቡበት ቦታ ሁሌም የደመቀ ነው የሚሆነው አይደለ? ሁሌም የሚያምር ነው የነበረው። የአሁኑ ግን ለየት የሚያደርገው አርቲስቶቹ ብቻ ሳይሆን ሰዎች፣ እኔ ጋር ብዙ ሰው ነው የደወለው፣ ከአርቲስት ያልሆነ ሰው ማለት ነው። ፕሮግራሙ የት ነው? ስንት ሰዓት ነው የሚደረገው? ምክንያቱም ነጠላ እንደዚህ አልበምና single ሲለቀቅ በብዛት የሚመጣው አርቲስቱ ነው support ለማድረግ። የማሪቱ ሰው ሁላ በነቂስ ነው የመጣው። ከሌላ state የመጡም አሉ፣ እዚህም ዲሲም ያሉ ሰዎች እና እጅግ ልዩ ነው የነበረው። እስቲ ስለ ዘፈኖቹ አንዳንድ ነገር እናውራ። እኔም ሰምቼዋለሁ፣ ቲጂ እንዳልሽው ግን አንቺ በደንብ ሰምቼዋለሁ ብለሻል።
እንዴ 13 ዘፈን በቃ።
እስቲ ከቻልሽ መሀል መሀል ላይ።
እኔ እንዳንተ ጥሩ ድምጽ የለኝም ብለህ
አመሰግናለሁ። ይሄን ማመንሽ ራሱ
አኛለሁ። አንተ እኔ ትሞክረው ነበር ብዬ ነው። አልሞክረውም፣ ምክንያቱም እኔ ማሪቱን ዘፈን መሞከር ማለት ጥፋት ነው። እሷ እኔ በጣም የሚገርመኝ ነገር ሳይመን እስቲ ስንት ዓመቷ ነው በሙዚቃ ውስጥ? እንደው ሰው ድምፁ እንደው ትንሽ እንኳን አይዛነፍም። በእናትህ እኔ በቃ ድምጿ በተአምር ነው የሚሆንብኝ ሁል ጊዜ ስሰማውና አልበሟ ላይም ሰማው፣ መድረክ ላይም ዘፈነች፣ ራሷ ሆነች። በቃ ምንም አዲስ ነገር አትታይም። በጣም የሚገርም ድምጽ ነው ያላት። ዘፈኖቿ ደግሞ በቃ እኔ እንጃ I don't know ይሄ ዘፈን አልበም እኔ አልበም አልበም ስል ነበርና ማችሁ ሰዎች ዘፈን በቃ ማዳመጥ ጉጉቱ ዘፈን ስላችሁ ዘፈን ነው። ይሄ ዝም ብሎ በየዩቲዩብ የሚለቀቀውን አይደለም። ዘፈን ትክክለኛውን ዘፈን በተለይ የባህል ዘፈን።
የትኛው ዘፈን ነው ይበልጥ የማረከሽ?
ትዝታው እኔ በቃ አለቅሳለሁ። ትዝታውን ስሰማ አለቅሳለሁ። በቃ ይለያል። እና እንደዚህ አይነት ጥማቱ ያላችሁ ሰዎች በተለይ ሙዚቃ አዋቂዎች ይህን ዘፈን መስማት አለባችሁ። ኢትዮጵያ መውጣቱን አለመውጣቱን እርግጠኛ አይደለሁም ሳይመን፣ ግን of course መውጣቱ አይቀርም። በእያንዳንዱ ቤት መግባት ያለበት ዘፈን ነው። በቃ እኔ ያን ያህል ነው ስሜቴን ልገልጽልህ አልችልም ከዛ በላይ። ዘፈኖቹ የሚገርሙ ናቸው። የድሮ ዘፈኖቿን ተጫውታቸዋለች የተወሰኑትን የባህል ይሄ የህዝብ ዘፈን የሚባሉትን፣ አምባሰል of course የማይቀር አለ። ትዝታው በተለየ መልኩ ነው የተሰራው። እንግዲህ ይገማሸራል የአልበሙ መጠሪያ ራሱ የመጀመሪያው ዘፈን ነው። እንዳልኩ ስለ አንድነት የሚዘፈነችው ዘፈን አለ። ግን በቃ ማሪቱ ነች በቃ የምታውቋት የዛሬ በ1980ዎቹ በ1970ዎቹ ትዘፍንላችሁ የእሷ ድምጽ የምትገረሙ የነበራችሁ ሰዎች አሁንም ያችን ድምፃዊ ነው የምታገኙት። እና የሚገርም አልበም ሰርታለች።
ልዩ ነበር። በጣም ደስ ይላል። እንግዲህ ኢትዮጵያ እንዳልሽው ቲጂ ሲዲው ገና ላይወጣ ይችላል። በወጣበት ሰዓት ሁላችሁም original ኡ እየገዛችሁ፣ በጣም ደስ የሚለው እዚህ የመጣው ሰው ከሲዲዋ በተጨማሪ ማሪቱ support ም ለማድረግ ነው የመጣው ከሲዲውም ውጪ ማለት ነው። ግን ሲዲውን የገዙ ሰዎች እንደምንሰማው ቲጂ አንዷ witness አንቺ ነሽ። በጣም ነው የተደነቀው ሰው በስራዋ። ይህን ያህል ጊዜ ቆይታ ይዛ የመጣችው ስራ ከነግጥሙ፣ ከነቅንብሩ፣ ከነ አዘፋፈኗ፣ ከስልቱ ከሁሉም ነገር የተሟላ ስራ ይዛ ነው የመጣችው። ሁላችሁም ልትገዙት ልታዩት ይገባል ነው የምንለው። እስቲ አዳራሽ ውስጥ የነበረውን vibe ምን ይመስላል የሚለውን ነገር መልከት አድርገን እንምጣ።
አንጋፋዋ የክብር ዶክተር አርቲስት ማሪቱ ለገሰ ይገማሸራል የተባለው አልበም በዚህ ሁኔታ ባሳየናችሁ ሁኔታ ነበር እንግዲህ የምርቃት ስነ ስርዓቱ የተላለፈው። አልበሙን እንግዲህ በጣም አሜሪካ ውስጥ አሁን በደንብ እየተሰማ ነው። ኢትዮጵያ ውስጥም በቅርቡ እንግዲህ አልበሙ ከተለቀቀ በጣም ብዙ ሰው እንደሚሰማው እርግጠኛ ነኝ። ቅድም ሳይመን እንዳለው ማሪቱን እንግዲህ ማድነቅ ብቻ ዋጋ የለውም ነው፣ መደገፍ አለብን። ስንደግፋት ደግሞ በሌላ ነገር አይደለም። እሷ እንደ ሌላም ሰው እርዳታ የሚያስፈልጋት ሰው አይደለችም። ግን የሰራችው ለፍታ በዚህ ሰዓት በዚህ በአሜሪካ ኑሮ በዚህ አልበም ለመስራት በጣም ችግር በሆነበት ሰዓት እሷ ጥራ ግራ ይሄንን አልበም ሰርታለች እና support የምናደርጋት original CD በመግዛት ነው። Original ይሄ ደግሞ የማሪቱ ደግሞ ይገማሸራል የተሰኘው አልበም ታሪክ ሆኖ የሚቀመጥ አልበም ነው። እንደው ዝም ብለን ሰምተን ሰልችቶን የምንጥለው አይነት ነገር አይደለም። ታሪክ ሆኖ ለረጅም ዘመን የምናስቀምጠው ከ10 ዓመትም በኋላ ወጥተን የምንሰማው ዘፈን ነው። ይህን ስል ያጋነንኩ ሊመስላችሁ ይችላል። ከሰማችሁት በኋላ ግን አትሉኝም እንደዛ።
እንግዲህ ተመልካቾቻችን እንደተመለከታችሁት ፕሮግራሙ በጣም ድምቅ ያለ ነበር። ማሪቱ በደንብ ተደርጋ ተክሳለች ነው የምለው በስሯ በዲሲ ውስጥ። እንግዲህ በመላው ዓለም የምትገኙ የአርቲስቱ አድናቂዎች ይህን ታሪካዊ የሆነ ሲዲዋን በመግዛት support የምታደርጓት በዛ ብቻ ነውና በመግዛት እንድትተባበሩ ሳይሆን በመግዛት አድናቆታችሁን አሳዩዋት ነው የምንለው። የዛሬው ፕሮግራማችን ይሄን ይመስላል።
አዎ፣ ሳምንቱን እንግዲህ በዚህ መልኩ አይተነዋል። በጣም የሚያምር ሳምንት ለኢትዮጵያኖች፣ ቀደም ሲል እንደነገርናቸው ይህ ሳምንት ለኢትዮጵያኖች ትልቅ ታሪክ ያለው ሳምንት ነበረ። በጣም ደስተኞች ነን ይህን ሳምንት ለመቋደስ መቻላችን። እንግዲህ የሚቀጥለውን እግዚአብሔር እንግዲህ መልካም እንዲያደርግልን ምኞታችንን ገልጸን ለዛሬ በዚህ እንሰናበታለን። በሚቀጥለው ሳምንት ግን እንግዳም ወሬዎችም ይዘን
እንመጣለን። አብራችሁ ስለቆያችሁ በጣም እናመሰግናለን። የቀረን ስንብት ብቻ ነው።
ደህና ሁኑ።
ሰላም።
እንወዳቸዋለን።